ወለጋ የ2013 ዓ.ም ሀገር አቀፍ ምርጫ እንዲካሄድ ዝግጅት እየተደረገ ነው ሲሉ የዞኑ ዋና አስተዳዳሪ አቶ ኤልያስ ኡመታ ገለጹ። የጸጥታ ችግር ያለባቸው ስፍራዎች ተለይተው ምርጫው በተጠናከረ ጥበቃ ሊደረግ የሚችልበት ሁኔታ ላይ እየሰራ ነው ብለዋል አስተዳዳሪው። በሌላ በኩል በቤኒሻንጉል ጉሙዝ ክልል የመተክል ዞን ዋና አስተዳዳሪ አቶ ጋሹ ዱጋስ ምርጫው መከናወን ስላለበት እርምጃ ከመውሰድ ይልቅ የድርድር ስራ ላይ ትኩረት ሰጥተን እየሰራን ነው ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰሞኑን ባወጣው መግለጫ በጸጥታ ችግር ምክንያት ሁለቱን ዞኖች ጨምሮ ሌሎች የመራጮች ምዝገባ ያልተጀመረባቸውና የምርጫ ጣቢያ ያልተከፈቱባቸውን የሀገሪቱ አካባቢዎች አስታውቆ ነበር። ናኮር መልካ ዘገባ ልኮልናል።
የኢትዮጵያ ብሔራዊ ምርጫ ቦርድ ሰሞኑን ባወጣው መግለጫ የመራጮች ምዝገባ ያልተጀመረባቸውና የምርጫ ጣቢያ ያልተከፈተባቸውን የአገሪቱ አካባቢዎች አስታውቆ ነበር። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ የምርጫው ዝግጅት ካልተደረገባቸው የሀገሪቱ አካባቢዎች መካከል የወለጋ ዞኖችንና የመተከል ዞንን በመግለጫቸው ጠቅሰዋል። ይህም የሆነው በጸጥታ ችግር ሳቢያ ነው ብለዋል።
አንደኛ በኦሮሚያ ክልል ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ቄለም እዚህም እዛም በየጊዜው flare የሚያደርጉ የግጭት ሁኔታዎች እንዳሉ ይታወቃል። እና በእንደዚህ አይነት ሁኔታ የምርጫ ቦርድ ምንም እንዳልተፈጠረ ወይም ምንም ችግር እንደሌለ አድርጎ የመራጮች ምዝገባን ሂደት መቀጠል አልቻለም፣ አልፈለገም። ይሄ እንግዲህ ስልጠናን ያካትታል፣ የምርጫ አስፈጻሚዎችን ማሰማራት ያካትታል፣ የቁሳቁስ ስርጭትን ያካትታል፣ ጣቢያዎችን መክፈት ያካትታል ማለት ነው።
በዚህ ዙሪያ የተጠየቁት የምዕራብ ወለጋ ዞን ዋና አስተዳዳሪ አቶ ኤልያስ ኡመታ ምርጫውን ለማከናወን ዝግጅት እየተደረገ ነው ብለዋል። የጸጥታ ችግር የሚስተዋሉባቸው ቦታዎችን በመለየት እየሰራን ነው ካሉ በኋላ በምርጫው ሂደት ወቅት የተጠናከረ ጥበቃ እንዲደረግ እየተሰራ ነው ሲሉ አስታውቀዋል።
ምዕራብ ወለጋ ብቻ ሳይሆን አራቱም ወለጋዎች፣ ቤኒሻንጉል መተከልን ጨምሮ፣ አፋር ሶማሌን ጨምሮ በአንዳንድ ቦታዎች ላይ የጸጥታ ችግር በመኖሩ ምርጫ ቦርድ ባስቀመጠው schedule መሰረት እየተከናወነ እንዳልሆነ አንዳንድ የወጡ መግለጫዎችን ሰምቻለሁ። ይሄ እንግዲህ አሁን በጠቀስኳቸው ቦታዎች እንዳለ ይታወቃል። ምዕራቡንም ስንወስድ ደግሞ አራቱም ወለጋዎች ባለፉት 2-3 ዓመታት ምን ውስጥ እንደነበሩ ይታወቃል። አሁን አንጻራዊ ከሚባል በላይ ሰላም ያለ ቢሆንም አልፎ አልፎ ግን ወደ አጎራባች ክልሎች ላይ ወደ ጫካ ጠረፍ አካባቢ አሁን ምርጫውን ለማደናቀፍ አንዳንድ የሚደረጉ ጥረቶች ጸረ ሽፍትነት ስራዎች ስላሉ ያንን የጸጥታ ኃይል በደንብ ገብቶ ተቆጣጥሮ ህዝቡ የፈለገውን በካርዱ የሚመርጥበትን ሁኔታ ለማመቻቸት ዕጣውን ለመጠበቅ የሚደረጉ ቅድመ ዝግጅት ስራዎች አሉ።
የመራጮች ምዝገባ ለመጠናቀቅ የአንድ ሳምንት ዕድሜ ብቻ ነው የቀረው። የዞኑ አስተዳዳሪ ደግሞ አሁንም ምርጫውን ለማከናወን ይቻላል ይላሉ።
Schedule ኡን በተመለከተ ይሄ የምርጫ ቦርድ ውሳኔ ነው። ማሻሻል፣ ማቅረብ፣ ማመቻቸት ከለአንድ ፓርቲ ብቻ ሳይሆን ሁሉም ፓርቲዎች የሚመለከት ጉዳይ ስለሆነ ይህንን እነሱ ሊያዩት የሚገባ ነገር ነው። ከዛ ውጭ ግን አሁን ባለው ነባራዊ ሁኔታ እንደ ዞናችን 23ቱን ወረዳዎች ማለት ይቻላል በተወሰኑ ቀበሌዎች እና በተወሰኑ ወረዳዎች አካባቢ አንዳንድ ችግሮች እሱ እየተወሰኑ ያሉት። ስለዚህ ምርጫውን ማካሄድ የሚቻልበት ሁኔታ ህዝቡም ዝግጅቱን አጠናቆ የጊዜ ሰሌዳውን ጠብቆ በዚህ ዝግጅት ላይ መሆኑን ነው የሚረዳው።
በሌላ በኩል በቤኒሻንጉል ጉሙዝ ክልል መተከል ዞን ውስጥም ምርጫው እንዲከናወን በዞኑ ውስጥ የሚንቀሳቀሱ ታጣቂዎች ላይ እርምጃ ከመውሰድ ይልቅ ድርድር በማድረግ የጸጥታውን ሁኔታ ለማሻሻል እየሰራን ነው ሲሉ ገልጸዋል። የዞኑ ዋና አስተዳዳሪ አቶ ጋሹ ዱጋስ።
ይሄን ግን ለማስተካከል ተብሎ ደግሞ ያው በርካታ ስራ ኮማንድ ፖስቱ በጣም እንዳንዱ issue አድርጎ እየሰራበት ያለው ስራ ምርጫውን ጉዳይ ነው። ቶሎ ምርጫውን መከናወን ስላለበት የሰላሙ ጉዳይ አሁን እንደውም አሁን ከኦፕሬሽን ይልቅ ድርድሩ ነው መምረጥ ያለብን ብሎ አሁን የድርድሩ ስራ ነው እየተጠናከረ ያለው። የድርድሩ ደግሞ ትልቁ ውጤት በሰላም አሁን እየሰጡ ታጣቂዎች ገብቶ ሞት ከቆመ፣ መፈናቀል ከቆመ ይህን ምርጫ ማናስኬድበት ምክንያት የለም። በቃ አንዱ ምቹ ሁኔታ እሱ ነው ትልቁ ነገር የኛ አሁን ይዘን እየሰራን ያለ ነው። የተጀመረውን አሁን የድርድሩ ጉዳይ አሁን መስመር የያዘም ስለሆነ በዛው ልክ ነው አሁን ውጤቱን መለካት የምንችለው እኛ።
በምን ያህል ጊዜ ውስጥ ይሄ ነገር አልቆ የመራጮች ምዝገባ እንዲካሄድ ከምርጫ ቦርድን ጋር መነጋገር ካለባችሁ እሱ ላይ እየተሰራ ያለው ስራስ?
እሱ ገና ነው እንግዲህ አሁን እኛ ገና እሱን ዘርተን ስናጠቃልል እነሱ እንሰጣለን መረጃው።
አሁን በአጠቃላይ ምን ያህል ሰዎች ናቸው ቁጥጥር ስር የሚዋሉ እንዲሁም በድርድር ወደ ህብረተሰቡ የተቀላቀሉ ለጸጥታ አካሉ እጃቸውን የሰጡ?
እሱ ኮማንድ ፖስት ጋር ነው መረጃው ያለ ታገኛለህ ሙሉ መረጃው።
አቶ ጋሹ የማዘዣ ማዕከሉን እንደሚመለከት በጠቆሙት ጉዳይ ዙሪያ ከመተከል ዞን ማዘዣ ማዕከል አስተባባሪ ሌተናንት ጀነራል አስራት ዴኔሮ በስልክ ተጨማሪ መረጃ ለማግኘት በተደጋጋሚ ያደረግኩት ጥረት ለአሁኑ አልተሳካም። የመራጮች ምዝገባ ከተጀመረ ከ3 ሳምንት በላይ ሲሆነው በተለያዩ ክልሎች ውስጥ ተከፍተው ድምፅ ሰጪዎችን ይመዘግባሉ ተብለው ከታቀዱት 50 ሺህ ያህል የምርጫ ጣቢያዎች መካከል በአሁኑ ጊዜ ምዝገባ እያካሄዱ ያሉት ከ25 ሺህ በላይ የሚሆኑት ናቸው። ከ24 ሺህ በላይ ማለትም ከግማሽ በላይ የሚሆኑት ግን ስራ አለመጀመራቸውን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ከዚህም ውስጥ በ4126 የምርጫ ጣቢያዎች በጸጥታ ችግር ምክንያት የመራጮች ምዝገባ እየተካሄደ እንዳልሆነ የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ አመልክተዋል። ከጸጥታ ችግር ጋር በተያያዘ የመራጮች ምዝገባ ማድረግ ካልተቻለባቸው ስፍራዎች ባሻገር በትራንስፖርት ችግር አስፈላጊ ቁሳቁሶች ባልደረሱባቸው አካባቢዎች አስፈላጊውን ጥረት በማድረግ የምርጫ ጣቢያዎቹ እንዲከፈቱ ይደረጋል ሲሉም ሰብሳቢዋ ተናግረዋል። ለአሜሪካ ድምፅ ናኮር መልካ።
ትላንት ወዲያ ማምሻውን በሰሜን ሸዋ ዞን ኤፍራታ ግድም ወረዳ አጣዬ፣ ካራቆሬና ዙሪያው ቀበሌዎች ላይ በከባድ የጦር መሳሪያ የተቀሰቀሰው ወታደራዊ ጥቃት እንደቀጠለ የወረዳ አስተዳደሩ ገለጸ። ጥቃቱ በተመሳሳይ ወደ አንዶኪያ ገምዛ ወረዳ ቀበሌዎች መስፋፋቱ ታውቋል። መስፍን አራጌ ዝርዝር ዘገባ አድርሶናል።
በኤፍራታ ግድም ወረዳ ትናንት በተለይ አጣዬና ካራቆሪ ከተማዎች ላይ የተቀሰቀሰው ወታደራዊ ጥቃት ለአፍታ ጋብ ካለ በኋላ በተጠናከረ መልኩ ቀጥሏል ነው የተባለው። የወረዳው መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ነጋሽ ከተማ ተመሳሳይ ጥቃት ተካሂዶ እንደነበር ያስታውሳሉ።
ያጋጠመው ጉዳይ ያው ባለፈው መጋቢት 9 ለ10 በተከሰተው ግጭት ያንን ለማረጋጋት የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና አማራ ልዩ ኃይል በቅንጅት አብረው በጋራ ጉዳዩን አብርደውት ነበረ። አሁን ላይ ደግሞ ያው እያረጋጉ ባለበት ሂደት ነው። ይሄ ከትላንት ወዲያ ሀገረሸው ወጥቶ ነበረ። ትላንትና ተመልሶ ተረጋግቷል ተብሎ ተመልሶ ገብቶ ነበረና ዛሬ ላይ ሌሊት ትላንትና አዳሩ ቆሬ ሜዳ አካባቢ የምትባል ገብተው አድረው ጠዋት ላይ ቆሬ ሜዳ አካባቢ ጦርነት ሲጀምሩ ልዩ ኃይልና መከላከያ እዛ አካባቢ ሲሄድ እዛ የመከላከያ ኃይሉን ግጥሚያ ነው የጀመሩት። የመከላከያ ሰራዊት የነበረው አጣዬ 01 ነው። ከአጣዬ 01 ወደ ቆሬ ሜዳ ሲሄድ በአጣዬ 01 ባለው ክፍተት ገብተው ነው ጦርነት የጀመሩት። ልዩ ኃይሉ ላይና መከላከያ ላይ ጦርነት ከፈቱ። ዛሬ ጧት ጀምሮ ያው እስካሁን ድረስ ጦርነቱ አላባራም። ያው ከፍተኛ ውጊያ እየተካሄደ ነው ያለው። አጠቃላይ ህዝቡ ከተማውን ለቆ ወጥቷል።
አቶ ነጋሽ፣ እዚህ ላይ ህዝቡ ከወጣ ጥቃት ሰንዛሪ የተባሉት አካላት ማን ላይ ነው ጥቃት የሚሰነዝረው?
መከላከያው ላይ ጥቃት ሰንዝረዋል። ልዩ ኃይሉ ላይ ጥቃት ሰንዝረዋል። ስለዚህ አሁን ውጊያቸው ከልዩ ኃይሉና ከመከላከያ ሰራዊቱ ጋር ነው ማለት ነው። ስለዚህ እነኚህ ደግሞ የአካባቢ አርሶ አደሮች ናቸው ብለን ለማለት አችልም። የአካባቢ አርሶ አደር ሳይሆኑ የታጠቀ ዘመናዊ መሳሪያ የያዘ የሰለጠነ ኃይል ነው ማለት ነው። ስለዚህ የራሱ የሆነ ፍላጎት ዓላማ ያለው አካል ነው ማለት ነው።
ህዝቡ ተፈናቅሎ መውጣቱን ተከትሎ በከተማ ውስጥ የሚገኙ መኖሪያ ቤቶች እየተቃጠሉ ነው፣ እኛም ከተማውን ለቀን ለመውጣት ተገደናል ብለዋል። በቅርቡ በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ ዞኖችን በሚያጎራብቱ ወረዳዎች የተቀሰቀሰውን ግጭት ተከትሎ የሁለቱም ክልል ርዕሳነ ብሔሮች ችግሩን በዘላቂነት ለመፍታት መግባባት ላይ መድረሳቸው ይታወቃል። ርዕሳነ ብሔሮቹ የደረሱበትን መግባባት ተከትሎ ከቤት ንብረታቸው ተፈናቅለው የነበሩ ነዋሪዎች እየተመለሱ ባሉበት አጋጣሚ ሌላ ጥቃት መሰንዘሩን ጠቁመው ርዕሳነ ብሔሮቹ የደረሱባቸው ስምምነቶች በአስቸኳይ ተግባር ላይ እንዲውሉ ጠይቀዋል።
ከኛ በኩል ሪፖርት በየጊዜው በየደረጃው በሚመለከተው መንግስት አካል በየዘርፉ ይሰጣል፣ እየተሰጠም ነው። ግን የትኩረት ማነስ ነገር አለ እና ጉዳዩን አቅልሎ የማየት ነገር አለ።
ስለ ጉዳዩ ተጨማሪ ማብራሪያ ለማግኘት የክልሉንና የሰሜን ሸዋ ዞን አመራሮችን በተንቀሳቃሽ የእጅ ስልካቸው በመደወልና በጽሁፍ በመግለጽ ለማግኘት ያደረግኩት ጥረት አልተሳካልኝም። እንደተሳካልኝ ምላሻቸውን ይዤ የምመለስ ይሆናል። አጣዬ ውስጥ በሕክምና ስራ እንደሚሰማሩ ብቻ ጠቅሰው ስማቸውን ከመናገር የተቆጠቡ አስተያየት ሰጪ በጥቃቱ ሰዎች እየሞቱ፣ እየተፈናቀሉ፣ ንብረት እየወደመና እሳቸውና ባልደረቦቻቸውም ለሕይወታቸው እንደሰጉ ጠቅሰዋል።
አሁን ላይ በጣም በቃ ከፍቷል። ብቻ ያለው ነገር በጣም ከባባድ መሳሪያ ነው ያለ። አንድ መከላከያም ተመቷል።
ተኩስ ይሰማል ይሰማል።
ትላንትና የከተማው ሰው ሙሉ ለሙሉ ወጥቷል። አሁን ዝም ብሎ ከልዩ ኃይሉና ከሚኒሻው ጋር ነው እንጂ የሚዋጉት ህዝቡ ሙሉ ለሙሉ ወጥቷል። እኛም ወጥተን ነበር። ወደ 42 ኪሎ ሜትር አዳር ስንጓዝ አድረን በቃ ምንም የለም፣ ግን ጦርነቱ ተፋፍሟል።
በጥቃቱ በአንድ ሚኒባስ ውስጥ ህይወታቸው ያለፈ ከ8 በላይ ሰዎች መመልከታቸውን አስተያየት ሰጪው አስረድተዋል። በተመሳሳይ ሁኔታ በአንጾኪያ ገምዛ ወረዳ መኮይ፣ አገረ ማርያም፣ ጨቀጨቅና ሀርቡ ወልዴ ተብለው በሚጠሩ አካባቢዎች ላይ ቁጥራቸው ከወትሮ የበዛና ከባድ መሳሪያ የታጠቁ አካላት ከትናንት ጀምሮ ተኩስ መክፈታቸውን የወረዳው መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ ጌትነት ባህሩ ገልጸዋል።
በጣም ከባድ ነው እንትኑ በቃ ምንም እንትን የሚል አይደለም። በጣም ኃይል እየጨመሩ ነው እነሱ ወደኛ እየመጡ ነው፣ እየገቡ ነው። ትናንትናም ሶስት ተጎድተዋል፣ ሰው ሞተዋል፣ ተጎድተዋልም። እንትን ያለው እዛ አካባቢ ላይ በጣም ከባድ ነው። መከላከያ ገብቷል። የተለየ እንትን የለውም። ያው እየተዋጋ ነው። እኛም ከዛም እኛም እየተከላከለ ነው፣ እዛም እየተዋጉ ነው።
የዛሬውን ሳይጨምር ከ15 በላይ ሰዎች በጥይት መቁሰላቸውን ተናግረዋል። አጋዥ አካል እንዳይደርስ ድልድይ ፈርሷል። ጥቃቱ በተጠና መልኩ ነው እየተካሄደ ያለው ይላሉ ኃላፊው።
የመጣው አካል ኃይሉ ዛሬ በነበረው እንትን አይደለም። በጣም tactical ነው፣ strategic እየቀያየረ ነው የሚመጣው። በጣም አስቸጋሪ፣ በጣም ከባድ ነው። ሌላ ኃይል እንኳን እንዳይገባ ተለዋጭ መንገዶች ነበሩ ወደ መኮይ ከተማ የሚያስገቡ ሌላም ኃይል እንዳይገባ ማለት ነው። ያችን ተለዋጭ መንገድ ድልድዩ ዋናው የቦርና ድልድይ ተሰብሯል። ሌላ ተለዋጭ መንገድ ነበረች፣ እሷም ሰብረውታል፣ እንትን ድልድዩ እንዳይገባ ማለት ነው። እና በጣም የተጠና ነው።
አገር አቋራጭ የህዝብ ማመላለሻ ትራንስፖርቶች ከትናንት ጀምሮ እንቅስቃሴ አቋርጠዋል። ለአሜሪካ
ትግራይ ክልል የተፈጠረውን ግጭት የተከተለው አሳሳቢ ሁኔታ ከ5 ወራት በኋላ በእጅጉ እየተባባሰ መሄዱን አስታውቀዋል። ረሃብና ወሲባዊ ጥቃቶች መጨመራቸውን፣ የኤርትራ ወታደሮች ስፍራውን ለቀው ስለመሄዳቸው የሚያመለክት ነገር አለመኖሩንም ተናግረዋል። በተባበሩት መንግስታት ድርጅት የአሜሪካ ድምፅ ዘጋቢ ማርግሬት ባሽር ያጠናቀረችውን ዘገባ ሀብታሙ ስዩም ያሰማናል።
የተባበሩት መንግስታት የሰብአዊ ድጋፍ አገልግሎት ኃላፊ ማርክ ሎኮክ በዝግ ለተወያየው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደተናገሩት ቢሮአቸው በትግራይ ክልል ውስጥ የተፈጠረውን ግጭት ተከትሎ ሰዎች በረሃብ እየሞቱ እንደሆነ የሚያሳዩ ሪፖርቶች እየደረሱት መሆኑን ስለመግለጻቸው ቪኦኤ ያገኘው ንግግራቸው ቅጂ ያሳያል። በዚህ ሳምንት ከሀገር ውስጥ ተፈናቃዮች መካከል አራቱ በረሃብ መሞታቸውን የሚናገር ሪፖርት ደርሶናል። በተጨማሪም ከመቀሌ በስተደቡብ በምትገኘው የኦፍላ ወረዳ 150 ያክል ሰዎች በረሃብ እየሞቱ እንደሆነ ዛሬ ጠዋት ሪፖርት ደርሶኛል ያሉት ማርክ ሎኮክ ይሄ ሁሉንም ሊያሳስብ እንደሚገባ፣ ተጨማሪ እርምጃ ካልተወሰደ ሊከተል የሚችለውን የሚያሳይ እንደሆነ፣ ረሃብን እንደ ጦር መሳሪያነት መጠቀም የመብት ጥሰት መሆኑን ለምክር ቤቱ አባላት ማስረዳታቸውም ተገልጿል። መቀሌ የትግራይ ክልል ዋና ከተማ ናት። የኢትዮጵያ መንግስት እንደሚለው በህዳር ወር ህወሓት በክልሉ በሚገኘው የፌዴራል መንግስት ጦር ሰፈር ላይ ጥቃት ከፍቷል። ከዚያ ጊዜ ወዲህ ክልሉ የግጭት እምብርት ሆኗል። ጠቅላይ ሚኒስትር አብይ አህመድ እንደሚሉት ጥቃቱ መንግስት የጦር አጸፋ እንዲወስድና ቡድኑን ገፍቶ እንዲያስወጣ ምክንያት ሆኖታል። ሎኮክ እንደሚሉት በመጋቢት ወር መጨረሻ የኢትዮጵያ ስራና ማህበራዊ ጉዳይ ሚኒስቴር ከትግራይ ክልል የተፈናቀሉ ሰዎች ቁጥር 1.7 ሚሊዮን መድረሱን አስታውቋል። ከዚያ ጊዜ ወዲህ በመቶ ሺዎች የሚቆጠሩ ሰዎች ከምዕራብ ትግራይ መፈናቀላቸውንና መኖሪያቸውን እየለቀቁ መሰደዳቸውን ማርክ ሎኮክ ተናግረዋል። ክልሉ በግጭቶችና ፈቃድ በመከልከል ምክንያት በከፊል ብቻ የረድኤት ሰራተኞች የሚደርሱበት በመሆኑ ለተቸገሩ ሰዎች ለመድረስ የሚደረገውን ጥረት እንዳከበደውም ተናግረዋል። ግጭቱ የተጀመረው አዝመራ በሚሰበሰብበት ሰዓት ላይ ነበረ። ከሱ በፊት ግዙፍ የአንበጣ መንጋ ተከስቷል። የምግብ እጥረት ችግር እያየለ ነው። ጦርነቱ በጊዜ ቆሞ ገበሬዎች እንዲዘሩ ካልተደረገ በስተቀር የቀጣይ ዓመት የምግብ አቅርቦትም አደጋ ውስጥ ወድቋል። የተባበሩት መንግስታት ድርጅት በትግራይ ክልል ውስጥ ከሚኖሩ 6 ሚሊዮን ሰዎች መካከል 4.5 ሚሊዮኑ ሰብአዊ ድጋፍ ያስፈልጋቸዋል ይላል። የኢትዮጵያ መንግስት ቁጥሩን ከፍ ያደርገዋል። 90% የክልሉ ህዝብ ድጋፍ ያሻዋል በሚል። እንቅፋቶችና ስጋቶች ቢኖሩም ሰብአዊ ድጋፎችን የሚሰጡ ተቋማት ከ1.7 ሚሊዮን ሰዎች በላይ የአስቸኳይ ጊዜ ድጋፍ እንዲያገኙ አድርገዋል። በሚቀጥለው ሳምንት የተባበሩት መንግስታት ድርጅት ኢትዮጵያ ውስጥ የሚገኙ 16 ሚሊዮን ሰዎችን በዚህ ዓመት ለማገዝ የሚውል 1.5 ቢሊዮን ዶላር ድጋፍ ከለጋሾች ይጠይቃል። እንደ አውሮፓውያን አቆጣጠር መጋቢት 26 ጠቅላይ ሚኒስትር አብይ አህመድ ኤርትራ ጦሯን ከትግራይ ክልል ለማስወጣት መስማማቷን ተናግረዋል። የተባበሩት መንግስታት ድርጅት የሰብአዊ ድጋፍ አገልግሎት ኃላፊ ማርክ ሎኮክ ግን የተባለው ስለመፈጸሙ ማስረጃ አልተገኘም ብለዋል። እንዳለመታደል ሆኖ የተባበሩት መንግስታት ድርጅትም ሆነ አብረውን የሚሰሩ ሰብአዊ አገልግሎት ሰጪ ድርጅቶች የኤርትራ ኃይሎች ስለመውጣታቸው ማረጋገጫ እንዳላየን መናገር አለብኝ ብለዋል።
አክለውም ይሁንና የኤርትራ ወታደሮች በአሁኑ ሰዓት የኢትዮጵያ መከላከያ ሰራዊትን የደንብ ልብስ ለብሰዋል የሚሉ አንዳንድ ሪፖርቶች ደርሰውናል ብለዋል። ዝጉ ስብሰባ ከተጠናቀቀ በኋላ በተባበሩት መንግስታት ድርጅት ሊንዳ ቶማስ ግሪንፊልድ መግለጫ አውጥተዋል። በመግለጫቸው ላይ የኤርትራ መንግስት ኃይሎቹን ከኢትዮጵያ በፍጥነት ማስወጣት አለበት ብለዋል። ማርክ ሎኮክ ከዚህ በተጨማሪ በኤርትራ ጦር የሚፈጸመው ሰብአዊ ጥሰት መጨመሩን ከረድኤት ድርጅቶች መሰማቱን፣ እጅግ አስደንጋጭ በሆነ መልኩ አስገድዶ መድፈርና በቡድን መድፈር እየተስፋፉ መሆናቸውንም ተናግረዋል። አብዛኞቹ የመድፈር ወንጀሎች የሚፈጸሙት የደንብ ልብስ በለበሱ ኃይሎች እንደሆነ የደረሷቸው ሪፖርቶች የኢትዮጵያ መከላከያ ሰራዊት፣ የኤርትራ ጦር ኃይሎችና የአማራ ልዩ ኃይል አባላቶች እንዲሁም ሌሎች መደበኛ ያልሆኑ የታጠቁ ኃይሎች ተሳታፊ መሆናቸውን እንደሚያሳዩም ተናግረዋል። ረቡዕ በነበረው በግጭቶች ውስጥ የሚከሰቱ ወሲባዊ ወንጀሎችን በተመለከተው የጸጥታው ምክር ቤት ስብሰባ ላይ በርካታ የምክር ቤቱ አባላት ከትግራይ እየወጡ የሚገኙ መረጃዎች በእጅጉ እንዳሳሰቧቸው፣ ፈጻሚዎችን ተጠያቂ ለማድረግ ነፃና ታማኒ ምርመራ እንዲደረግም ጥሪ አቅርበዋል። በግጭት ውስጥ የሚደርሱ ወሲባዊ ወንጀሎችን የሚከታተለውና ለማስቀረትም የሚሰራው የተባበሩት መንግስታት ድርጅት ተቋም ባለስልጣን የሆኑት ፕራሚሊያ ፓተን ከህዳር ወዲህ የአስገድዶ መድፈር ጥቃት እንደደረሰባቸው የተናገሩ ሰዎች ቁጥር 100 መድረሱን፣ ከብቀላ ፍርሃት፣ ጥቃት ስጋት አሁንም በስራ ላይ ካሉት ጥቂት መጠለያና ሕክምና መስጫ ተቋማት ባሻገር የሕክምና ባለሙያዎች በየቀኑ የአስገድዶ መድፈርና በቡድን የመደፈር ወንጀሎችን እየመዘገቡ እንደሆነም አስታውቀዋል።
መሰረት ባደረገው ጥቃት ሳቢያ ከምዕራብ ወለጋ ዞን ተፈናቅለው እየመጡ ያሉ የአማራ ብሔር ተወላጆች በየቀኑ ከ200 በላይ ተፈናቃዮች እንደሚቀበሉ የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ፕሮግራም ኮሚሽነር አስታወቀ። በአማራ ክልል በአሁኑ ሰዓት ቁጥሩ ወደ 500 ሺህ የሚጠጋ ተፈናቃይ አለ ያሉት ኮሚሽነር ዘላለም ልጅ አለም መንግስት በየወሩ ከ350 ሺህ በላይ ኩንታል ምግብ እያቀረበ ይገኛል። ይህም ከመንግስት አቅም በላይ ስለሆነ ግለሰቦችና መንግስታዊ ያልሆኑ ድርጅቶች የእርዳታ እጃቸውን እንዲዘረጉ ኮሚሽነሩ ጥሪ አቅርበዋል። የፌዴራል መንግስትም ማንነትን መሰረት አድርገው ጥቃት በሚፈጽሙ አካላት ላይ የማያዳግም እርምጃ በመውሰድ ተፈናቃዮችን ወደ ነበሩበት ቀዬ እንዲመለሱ ሁኔታዎችን እንዲያመቻች ኮሚሽነሩ ጠይቀዋል። አስቴር ምስጋናው ዝርዝር አላት።
ከምዕራብ ወለጋና ከሆሮ ጉድሩ ዞኖች የተለያዩ አካባቢዎች ተፈናቅለው ባህር ዳር ከተማ አባይ ማዶ ከክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን በር ላይ ከተቀመጡት ውስጥ አብዛኛዎቹ በእድሜ የገፉ፣ ቀሪዎቹ ደግሞ ሕጻናት ልጆች ያላቸው እናቶች ናቸው። ወይዘሮ ኑሪት አደም በ80ዎቹ የእድሜ ክልል የሚገኙ የአይን ብርሃን የሌላቸው ተፈናቃይ ናቸው። ይኖሩበት በነበረው በምዕራብ ወለጋዋ ጃርዴጋ ጃርቴ ወረዳ ሸሽተው የመጡት ቡና አጣጭ ጎረቤቶቻቸው በመገደላቸው ምክንያት እንደሆነ ይናገራሉ።
ጎረቤቶቼ ቡና ጠጥቼ ቡና አብሬ የምጠጣው የምጫወታቸው አሁን እነሱ ተው ይዘው እናንተም አትዛጉኝ የለም ወደ ጣሁን ጨለማ ወደ ፀሐይ አገድፈት ብሎ ይዘውኝ መጡ።
ወይዘሮ ኑሪት በ1977 ዓ.ም. ከወሎ በሰፈራ ምክንያት ነበር ወደ ምዕራብ ወለጋው ሆሮ ጉድሩ ጃርዴጋ ጃርቴ ወረዳ የሄዱት። እንደ ወይዘሮ ኑሪት አገላለጽ ከ30 ዓመት በላይ በአካባቢው ኖረዋል፣ ወልደዋል፣ ከብደዋል፣ ሀብት ንብረት አፍርተዋል። የአይን ብርሃናቸውን ያጡት የዛሬ 20 ዓመት ገደማ ነበር። አሁን የደረሰባቸው በደል ግን የአይን ብርሃናቸውን ካጡበት ቀን እንደሚበልጥ ነው የተናገሩት። ትራንስፖርት ያለበት ቦታ እስኪደርሱ ድረስ ከእንጨት በተሰራ አልጋ ተሸክመው እንዳመጧቸው ልጆቻቸው ይናገራሉ።
በእንጨት አዋሽዱ ብዬ ፊት አዝጌ ዳገቱ እንዲህ ያለ እጅግ ያለ በረሃ አለ እየተንኳተተ ሩሃችን ልናመልጥ ይችና እኔ እየተንኳተት እነሱ ወደዚያ እንትን ያሉ ጊዜ ኮተት ኮተት እያለ ድንጋይ በረሃ ነው አመጣናት። ታይ ደግሞ ለምኜ ሰዎችን ሞታች እንዲህ ህዲት ታረችብኝ ልጆችን ሰብስቤ የሆኑ ሰው እናቴ እናቴ ምናችሁ ነው? ኧረ ወርቃብኝ ነው በረሃውን ስታመልጥ አሁን በእንጨት አዋሽዱ ብዬ ለምኜ አምታ ወዲህ ወደ ዘመጠጋ አረግናት። አሁን ስትል ስትል ደግሞ ተዚያ ደግሞ ልቀቁ ተባለ። ደግሞ እንደገና ደግሞ እንደዚሁ በእንጨት እየመጣ እዚህ ሀረ አሞሮ ደርስ መኪና አገኛል። መቼም ብትደፋ ምን ብትልም ደህና መጣችልን። ተዚያ ወዲህ
ወደ ሌላዋ ተፈናቃይ ዘወር አልኩ። ወይዘሮ ካሳዬ ሁሴን ይባላሉ። ስድስት ልጆቻቸውን ይዘው እንደመጡ ይናገራሉ። ተወልጄ ያደግኩት እዚሁ ጃርቴ ወረዳ ነው። ሌላ የማውቀው ቦታ የለም። ነፍሴን ለማትረፍ ዝም ብዬ መጣው ሲሉ አብራርተዋል።
መቼም ዛሬ መቼም ተሰው ጋር ተጅብለን በጣም ችግር በጫካ ነው ራሱ ሰዎቻችን የቀሩት። ክፈት እያለ ደጃፍ ደጃፍ ክፈቱ እየተቆረቆረ ክፈት በገዛ ቤታችን በገዛ እንትናችን እንደዚህ ሆነን በጣም ተሰቃይተን እዚህ ደረስን።
እንዴት ሆነሽ መጣሽ? አንቺ አሁን ስድስት ልጅ ይዘሽ ነው
ይዤ መጣሁኝ። እንዴት አደርጋለሁ? አመጣኋቸው እየገፈተሩ ወሎ አዝለሽ ውጭ አገርሽ ግቢ ወሎ እየተባለ እየተገፈታተርን መጣን። መቼም እዚህ ደረስን።
የ2 ወር አራስ ህፃኗን አቧራ ላይ ይዛ ተኝታ ያገኘዋት መሬም ደሳለኝም የደረሰባትን እንዲህ ስትል አስረድታለች። በአስቸጋሪ ሁኔታ ውስጥ መሆኗን ትናገራለች።
ወልጄ ፊትም ተጀምሯል። ወልጄ እንደተኛሁም ያው መጡ። ከዛ ሰው ጥሎን ሲሄድ እኔ ጫካ ድሬ መጣሁ ብቻዬን ማለት ነው።
ከወለድሽ በስንተኛ ቀንሽ ነው እንደዚህ ሆነ?
በ16 ቀን ጎረቤቶቻችን እኛ እንደጨራ አመለጡ። እዚህ ለመድረስ አበቃን እኛ ከነሱ ብለን ማለት ነው።
ወይዘሮ አስያ እሸቱ የተባሉ ተፈናቃይ የአምስት ልጆች እናትም ደረሰብኝ ያሉትን አካፍለውናል።
8 ልጅ ነው የሞተ ተኛ ቤተሰብ ተኔ ቤተሰብ ውስጥ። እነዛ ሲሞቱ እኛ ያው የትም ዝም ብለን እየሄድን ንብረትን በሜዲያ ላይ ያገኘነውን በ200 በ100 ሽጠን ጨርሰናል።
ስንት ዓመት ነው የኖራችሁ እዛ አካባቢ?
ተወልጄም ያደግኩት እዛው ነው። ዘመዶቼ ሲያልቁ ነው እንጂ የመጣሁት።
ጥቃት የሚፈጽሙ ሰዎች እነማን ናቸው?
አይታዩም። ያው ማታ ነው የሚሆነው፣ አይታዩም ምን አይነት እንደሆኑ። እኛም ለማንሳት ስንሄድ አገር መሬቱ ስለፈረሰ አትሄዱ፣ የተረፋችሁት ሽሹ ዝም ብላችሁ አሉ። ሄደን አላነሳንም። ሬሳው ሲቀበሩ እግራቸው ራሱ ሁለመናቸው በቅጡ አልተቀበሩ። አራት አምስቱን አንድ ጉሬ ያንንም ዝም ብሎ ቅጠል ለበስ መሬት ተቆፍሮ አልተቀበሩ። ሰው ጠፋ።
እንደዚህ ጥቃት ሲፈጽሙ ምን ይሏቸዋል? የሚናገሩት ቃል አለ?
በእኛ ዘንዳ ሀገራችንን ልቀቁ፣ አማራ ክልል ሂዱ ነው።
አማራ አይኖርብንም ውስጣችን ሀገራችሁ ግቡ ይላል። እኛ ተወልደን ያደግን እዛው ነው። ሀገር የለንም። እናትና አባቶቻችን አለቁ፣ ዘመዶቻችን አለቁ። የት ቦታ እንደርሳለን? መሬት አንገባም፣ ሰማይ አንወጣም።
ሰበስቡና ተየት እንደመጡ አናውቅም። ደፍጠው ይውላሉ። እኛ ቤት ነው ብለን እንቀመጣለን። ድንገት ይመጣሉ። ተቤት ውጡ እያሉ ያጠራቅሙናል። ያጠራቅሙና እንደ ፍየል ጥለው የተቀበሩት ወንድሞቻችን ዝም ብለው አልቀበርናቸውም። እነሱን ወሬ ሰውን ወርቁትና እኛ ሸሸን። በሮቻችንን ንብረታችንን ለቀን ቤታችንም ተቃጥሏል። እኛ ነፍሳችን ለማትረፍ እዚህ ድረስ ለመድረስ በግድ የተሰቃየን ነው የደረስነው። ገንዘባችን አልያዝንም።
እነዚህን ከ200 በላይ የሚሆኑ ተፈናቃዮችን በተመለከተ ያነጋገርኳቸው የአማራ ክልል አደጋ መከላከል ምግብ ዋስትና ማስተባበሪያ ፕሮግራም ኮሚሽነር ዘላለም ልጃለም የተፈናቃዮቹ ቁጥር እየጨመረ መሆኑን ተናግረዋል።
ሰሞኑን ከወለጋ ሰፊ ቁጥር ያለው ተፈናቃይ እየመጣ ነው ያለው። ባለፈው ወር almost ወደ 271,000 አካባቢ የነበረው ተፈናቃይ አሁን 495,000 አካባቢ ደርሷል። እኛ ቢሮ ጋር በቀን 200 300 ሰው በላይ ይመጣል። ያው የእኛ ቢሮ የሚያደርገው ወደ መጀመሪያ የነበረባቸው የትውልድ አካባቢ ወደዛ እናጓጉዝና እዛ ላይ ድጋፍ የምናደርግበት ሁኔታ እየፈጠርንላቸው ነው ያለ ነው።
አብዛኛዎቹ እንደሚናገሩት ከሆነ አያቶቻችን ናቸው ከዛ ቦታ ተነስተው የመጡ እንጂ እኛ ወላጆቻችን እንኳን ያንን ስፍራ አያውቁትም እያሉ ነው። እና ወደዛ ወስዳችሁ ስታስቀምጧቸው ምንን መሰረት አድርጋችሁ?
እሱም ያነሱታል ይህን ጉዳይ። በአብዛኞቹ በ77 ወደዛ አካባቢ ይሄዳሉ። እንዲሁም ደግሞ በ60ዎቹም አካባቢ ወደዛ አካባቢ ይሄዳሉ። እዛው ወለጋ ተወልደው ያደጉ አሉ። እና ምንድነው አንድ አካባቢ ላይ load ይፈጠራል። ለምሳሌ ሁሉም ባህር ዳር ላይ ነው የሚመጡት እና ባህር ዳር ላይ ሊፈጠር የሚችልበት ሁኔታ አለ። ነገር ግን እነሱ ዞናችን እናውቀዋለን የሚሉትን እና ቤተሰቦቻቸውን የማያውቁ ከሆነ ለምሳሌ አብዛኛዎቹ ደቡብ ወሎና ሰሜን ወሎ ነው ያሉት። ቤተሰቦቻቸውን ለማያውቁት ደቡብ ወሎ ጃሬ ወታደራዊ ማሰልጠኛ አካባቢ የራሱን የቻለ ካምፕ አዘጋጅተን እዛ ነው የሚሆኑት። እዛ ሆኖ ድጋፍ ይደረግላቸዋል። ሰሜን ወሎ አካባቢ የሚመጡት ደግሞ በመርሳ ላይ፣ ቆቦ ላይ እና ወልዲያ ላይ ካምፖች አሉ። እነዛ ካምፖች ላይ ይገባሉ። እዛ ድጋፍ ይደረግላቸዋል። ሌሎችም ደቡብ ወሎ የሚመጡ ደቡብ ወሎም ተጨማሪ ሀይቅ ላይ ያሉ እንደዛ ካምፕ አዘጋጅተን ነው እንዲኖሩ የምናደርግ። ከዛ ውጭ ግን ቤተሰባቸውን የሚያውቁት ግን ከማህበረሰቡ ጋር ተቀላቅለው እኛም ድጋፍ እያደረግንላቸው ማህበረሰቡ ውስጥም ደግሞ የተለያዩ ስራዎችን እየሰሩ የሚኖርበትም ሁኔታ ይፈጠራል። ድጋፉ ከማህበረሰቡ ጋር ስለሆነ ቀርባቸው ሁኔታ የለም። በየጊዜው ድጋፋቸውን እንሰጣለን።
ወደ 500,000 የሚጠጋ ተፈናቃይ በአማራ ክልል ውስጥ አሁን አለ እያሉ ነው። እና ክልሉ ይህንን ሁሉ ተፈናቃይ የማስተናገድ አቅም አለው? ምንድን ነው እያደረገስ ያለው?
ወደ 500,000 አካባቢ ይጠጋል። ከዛም ሊያልፍ ይችላል። ያሁን የሚመጡ ስለሚኖሩ እሱ ብቻ ሳይሆን በክልሉ ውስጥ በተለያየ ምክንያት 691,000 አካባቢ የሚሆኑ ዜጎች በአንበጣ የተጎዱ አሉ። ያለፈው ምርት ዘመን ማምረት ያልቻሉ ለእነሱ ድጋፍ ይደረጋል። በተጨማሪም ምርታቸው ተገምግሞ ምርት ያላገኙና የምግብ ክፍተት ያለባቸው ወደ 1.2 የሚጠጋ ሚሊዮን ህዝብ አለ። ለእሱ ድጋፍ ይደረጋል። 1.89 ሚሊዮን አካባቢ ደግሞ የልማታዊ ሴፍትኔት ፕሮግራም ድጋፍ በ direct support ም በ public work ም ይሰጣቸዋሉ። ድጋፉ ሙሉ በሙሉ የክልሉ መንግስት cover ለማድረግ ራሱ ስራውን manage ለማድረግም እጅግ በጣም ፈተና ነው የሚሆነው። 350,000 በላይ ኩንታል በየወሩ ስርጭት ይካሄዳል። ይህን manage ማድረግ በራሱ ትልቅ ስራ ነው። እንደምታየው ወደ ቀያቸው ማጓጓዝ፣ ካምፖችን የማደራጀት፣ በካምፕ ውስጥ የተለያዩ infrastructure ኦችን የማዘጋጀት፣ እነዚህ በጣም ሰፊ ስራ። ትልቁ አቅማችን ህዝቡ ነው። ህዝቡ ለእነዚህ ተፈናቃዮች እስካሁን ድጋፍ እያደረገ ነው ያለ በየአካባቢው። አሁንም ይህን ድጋፍ አጠናክሮ እንዲቀጥል ነው መልእክት ማስተላለፍ የምፈልገው። መንግስታዊ የሆኑ መንግስታዊ ያልሆኑ ድርጅቶች፣ UN ኤጀንሲዎች፣ civic society ዎች እነዚህ ተፈናቃዮችን ድጋፍ ለማድረግ እንዳለባቸው ጥሪ ማስተላለፍ እፈልጋለሁ።
ፌዴራል መንግስትም ተፈናቃዮችን ወደ ነበሩበት ቀዬ እንዲመለሱ ሁኔታዎችን እንዲያመቻቹ ኮሚሽነር ጠይቀዋል።
ለዚህ ሁሉ መሰረታዊ ችግር በአካባቢው እየተፈጠረ ያለው የጸጥታ ችግር ነው። ዘር ተኮር ጥቃት መካሄዱ ነው። ይህን ዘር ተኮር የሆነ ጥቃት ለአንዴና ለመጨረሻ ጊዜ በማስቆም ዜጎቹ ወደ ነበሩበት ቦታ ተመልሰው ሰላማዊ የሆነ ህይወታቸውን የሚኖሩበት ሁኔታ ፌዴራል መንግስትም እንዲፈጥር በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ከሰሞኑ መግለጫ የሰጡት የአማራና የኦሮሚያ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊዎች በሁለቱ ክልሎች የሚከሰቱ የጸጥታ ችግሮችን ለመፍታት በጋራ እንደሚሰሩ አስታውቀዋል። የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አብርሃም አላይኝ በኦነግ ሸኔ ላይ የፌዴራልና የክልል መንግስት እየወሰዱት ያለውን እርምጃ ቀጥለው አካባቢው ሰላም ሲሆን ተፈናቃዮችን ወደ አካባቢያቸው የመመለስ ስራ ለመስራት ስምምነት ላይ መደረሱንም ገልጸዋል። የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ ፍቃዱ ተሰማ በበኩላቸው በሁለቱ ክልሎች መካከል በተቃርኖ የቆሙ የመገፋፋት አካሄዶችን ወደ መልካም ተግባቦት ለመቀየር እየተሰራ መሆኑን ጠቅሰዋል። ለአሜሪካ
አደን ወደ አዲስ አበባ እንደወሰዳቸው ዓለም አቀፉ የፍልሰት ድርጅት አይኦኤም ገለጸ። ሆኖም አሁንም ኢትዮጵያውያን የሚበዙባቸው 32,000 ስደተኞች የመን ውስጥ በአስቸጋሪ ሁኔታ ላይ ይገኛሉ። ሊዛ ሽላይን ከጀኔቫ የላከችውን ዘገባ ጽዮን ግርማ ታቀርበዋለች።
ዓለም አቀፉ የፍልሰት ድርጅት አይኦኤም ስደተኞቹን ወደ ሀገራቸው በሰላም እንዲመለሱ ያደረገው ሕገወጥ አዘዋዋሪዎች ስደተኞቹን ወደ ጅቡቲ ለማሻገር የተጠቀሙበት ጀልባ የኤደን ባህረ ሰላጤ ላይ ተገልብጦ ቢያንስ 42 ሰዎች ሕይወታቸው ካለፈ ከአንድ ቀን በኋላ ነው። ጀልባው ወደ 60 የሚጠጉ ሰዎችን አሳፍሮ የነበረ ሲሆን ከነዚህ ውስጥ በየመን ያለውን ግጭት የሸሹ ከደርዘን በላይ ሕጻናት ይገኙበታል። በሺዎች የሚቆጠሩ ስደተኞች እንደ ሶማሊያና እንደ ኢትዮጵያ ካሉ ሀገራት እየተሰደዱ ወደ ሳውዲ አረቢያና ሌሎች የባህረ ሰላጤ ሀገራት ስራ ለማግኘት በየዓመቱ አደገኛውን መንገድ ያቋርጣሉ። እንደ አይኦኤም መረጃ የድርጅቱ ቃል አቀባይ አንጌላ ወልስ ብዙዎቹ ድንበሩን አቋርጠው በጭራሽ ያሰቡበት አይደርሱም። አብዛኞቹ በየመን እጅግ አስቸጋሪ በሆነ ሁኔታ ውስጥ ይቆያሉ። በአሁኑ ሰዓትም ኢትዮጵያውያን የሚበዙበት 32,000 ስደተኞች የመን ውስጥ እንደሚገኙ ተናግረዋል።
Many of them are in precarious situations,
ብዙዎቹ አደገኛ በሆኑ ሁኔታዎች ውስጥ ነው ያሉት። መጠለያ ስለሌላቸው መንገድ ላይ ያድራሉ። ምንም አይነት አገልግሎትም አያገኙም። ሌሎች ደግሞ በእስር ላይ ናቸው ወይም በህገወጥ አዘዋዋሪዎች ተይዘዋል። በየመን ያሉ ስደተኞች ጉዳይ እጅግ አሳዛኝ ከመሆኑ የተነሳ ወደ ሀገራቸው ለመመለስ ያላቸው አማራጭ ህገወጥ አዘዋዋሪዎቹ ብቻ እንደሆኑ ይሰማቸዋል።
እነዚህ ስደተኞች ለዚህ አሰቃቂና አብዛኛውን ጊዜ በአሳዛኝ ሁኔታ ለሚደመደመው ጉዞ ከፍተኛ ገንዘብ ለአሻጋሪዎች ለመክፈል ይገደዳሉ። አደጋዎች ቢኖሩም ደግሞ ስደተኞቹ ወደ ሀገራቸው ለመመለስ በጣም ይፈልጋሉ፣ ይጓጓሉም። ዌልስ ባለፈው ወር ብቻ ወደ ጅቡቲ በሚወስደው የባህር ጉዞ ላይ ቢያንስ 20 ሰዎች መስጠማቸውን ጠቁመዋል።
Since May 2020, over 11,000 migrants.
እንደ አውሮፓውያን አቆጣጠር ከግንቦት 2020 ጀምሮ ከ11,000 በላይ ስደተኞች በህገወጥ አዘዋዋሪዎች አማካኝነት አደገኛ የሆነ የጀልባ ጉዞ በማድረግ ወደ አፍሪካ ቀንድ ሀገራት ተመልሰዋል። ለመመለስ ፈቃደኛ የሆኑትን ሰዎች የሚያግዘው የዓለም አቀፉ የፍልሰተኞች ድርጅት ፕሮግራም ከየመን መውጣት ላቃታቸው መውጫ መንገድ ያዘጋጃል። ስለዚህ በእነዚህ መንገዶች ላይ የሚገኙ ሀገራት መንግስታቶች ይህን ጥረታችንን እንዲደግፉና ስደተኞቹ ደህንነታቸው ተጠብቆ ወደ ሀገራቸው የሚመለሱበትን ሁኔታ ለመፍጠር እንዲተባበሩ ጥሪያችንን እናቀርባለን።
አይኦኤም ከጥቅምት ወር ጀምሮ በየመን የሚገኙና ወደ ሀገራቸው ለመመለስ የሚፈልጉ ከ6,000 በላይ ስደተኞችን መመዝገቡን አስታውቋል። በተጨማሪም በሺዎች የሚቆጠሩ ሰነድ አልባ ስደተኞች ዜግነታቸው እስኪረጋገጥና ለጉዞ የሚያስፈልጋቸውን ሰነድ እየተጠባበቁ የሚገኙ ስደተኞች ይገኛሉ። እነርሱም ሰነድ ያገኙና አንድ ቀን ወደ ሀገራቸው ይጓዛሉ። በሊሳ ሽላይን ከጄኔቫ ለተጠናቀረው ዘገባ ጽዮን ግርማ። ከትናንት ወዲያ ማምሻውን በሰሜን ሸዋ ዞን ኤፍራታ ግድም ወረዳ አጣዬ፣ ካራ ቆሬና ዙሪያው ቀበሌዎች ላይ በከባድ የጦር መሳሪያ የተቀሰቀሰው ጥቃት ለተወሰነ ጊዜ ጋብ ካለ በኋላ እንደገና ተጠናክሮ እንደቀጠለ የወረዳው አስተዳደር ገለጸ። ጥቃቱ በተመሳሳይ ወደ አንጾኪያ ገምዛ ወረዳ ቀበሌዎች መስፋፋቱም ታውቋል። የመከላከያ ሰራዊት፣ የፌዴራል ፖሊስና የአማራ ክልል ልዩ ኃይል ቀደም ሲል የተፈጠረውን ግጭት እያረጋጉ ባሉበት ሰዓት ሁኔታዎች ትንሽ መረጋጋት የታየባቸው መስለው እንደነበር የገለጹት የወረዳው መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ነጋሽ ከተማ፣ ነገር ግን ዛሬ ሌሊት የታጠቀና ዘመናዊ መሳሪያ የያዘ ኃይል በተጠናከረ ሁኔታ ጥቃት መክፈቱ ገልጸዋል። አጥቂዎቹ በከተማዋ ውስጥ የሚገኙ መኖሪያ ቤቶችን እያቃጠሉ በመሆናቸው ነዋሪዎች ከተማውን ለቀው ለመውጣት መገደዳቸውንም ጠቁመዋል። በአሁኑ ሰዓት የታጠቀው ኃይል ከመከላከያ ሰራዊትና ከአማራ ክልል ልዩ ኃይል ጋር ውጊያ ከፍቷል ብለዋል። በሌላ በኩል የሰሜን ሸዋ ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ዛሬ ሶስተኛ ቀኑን በያዘው የታጣቂዎች ጥቃት ቁጥራቸው ቀላል የማይባል ዜጎች ሕይወታቸውን ማጣታቸውን መናገራቸውን በዞኑ አስተዳደር የፌስቡክ ገጽ ላይ ወጥቷል። የተረፉትም ሕይወታቸውን ለማዳን ከተማውን ለቀው እየወጡ መሆኑን አረጋግጠዋል። መንግስት አስቸኳይ እርምጃ ወስዶ ኃይል ካልመደበና ማረጋጋት ካልቻለ ችግሩ የከፋ ሊሆን እንደሚችል ገልጸው ጉዳዩ ከአቅም በላይ እንደሆነም ተናግረዋል። አድማጮች፣ ከዜና በኋላ በዚህ ጉዳይ ላይ የተዘጋጀውን ዝርዝር ዘገባ ታዳምጣላችሁ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ በኢትዮጵያ ትግራይ ክልል ቀድሞውኑ የነበረውን አስቸጋሪ ሁኔታ ለ5 ወራት የቀጠለው ግጭት አሳሳቢ እንዲሆን አድርጎታል ሲሉ ትላንት ሐሙስ ተናገሩ። ረሃብና ወሲባዊ ጥቃቶች መጨመራቸውን ገልጸው የኤርትራ ወታደሮች ስፍራውን ለቀው ስለመሄዳቸው ምንም የተጨበጠ መረጃ ማግኘት አለመቻላቸውንም ተናግረዋል። ኃላፊው ማርክ ሎኮክ ከዚህ በተጨማሪ በኤርትራ ጦር የሚፈጸመው ሰብአዊ ጥሰት መጨመሩን ከረድኤት ድርጅቶች መስማቱን፣ እጅግ አስደንጋጭ በሆነ መልኩ አስገድዶ መድፈርና በቡድን መድፈር እየተስፋፋ መሆኑን ተናግረዋል። በግጭቱ ውስጥ የሚደርሱ ወሲባዊ ወንጀሎችን የሚከታተለውና ለማስቀረትም የሚሰራው የተባበሩት መንግስታት ድርጅት ተቋም ባለስልጣን የሆኑት ፕራምሊያ ፓተን ከህዳር ወዲህ የአስገድዶ መድፈር ጥቃት እንደደረሰባቸው የተናገሩ 100 ሰዎች መመዝገባቸውን፣ ከብቀላ ፍርሃትና ጥቃት ስጋት አሁንም በስራ ላይ ካሉት ጥቂት መጠለያና ሕክምና መስጫ ተቋማት ባሻገር የሕክምና ባለሙያዎች በየቀኑ የአስገድዶ መድፈርና የቡድን መድፈር ወንጀሎችን እየመዘገቡ እንደሆነም አስታውቀዋል። በሌላ በኩል የተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ መግለጫ አውጥተዋል። በመግለጫቸው ላይ የኤርትራ መንግስት ኃይሎቹን ከኢትዮጵያ በፍጥነት ማስወጣት አለበት ብለዋል። አድማጮች፣ የዚህንም ዘገባ ዝርዝር ከዜናው በኋላ እንመለስበታለን። የዩናይትድ ስቴትስ የበሽታዎች መቆጣጠሪያና መከላከያ ማዕከል ኢትዮጵያ በሽታዎችን ለመከላከል የምታደርገውን አቅም ለማጠናከር እንዲረዳ ተጨማሪ የ20 ሚሊዮን ዶላር ድጋፍ እንደሚያደርግ አስታወቀ። በኢትዮጵያ የአሜሪካ ኤምባሲ ዛሬ ይፋ ባደረገው መረጃ የገንዘብ ድጋፉ ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት፣ ከክልል የጤና ቢሮዎችና ሌሎች ቁልፍ ከሆኑ አጋሮች ጋር በጋራ በመሆን ለሚከናወነው የበሽታዎች ክትትል፣ የላብራቶሪ ምርመራ፣ ለክትባት አሰጣጥና ለአስቸኳይ ጊዜ አገልግሎት አሰጣጥ አቅምን ማጠናከሪያ የሚውል መሆኑን ገልጿል። በሌላ ዜና በኢትዮጵያ ትግራይ ክልል በግጭት ምክንያት ለተፈናቀሉ በአስር ሺዎች ለሚቆጠሩ መጠለያ የሚሆን ቋሚ የፕላስቲክ ግድግዳ ለመስራት የሚያገለግሉ 1500 ጥቅሎችን ዩናይትድ ስቴትስ ለገሰች። እርዳታው የተሰጠው በዓለም አቀፍ የፍልሰት ድርጅት IOM በኩል ነው። ይህንን እርዳታ ዛሬ ለድርጅቱ ያስረከቡት በኢትዮጵያ የዩናይትድ ስቴትስ አምባሳደር ጌታ ፓሲ ሲሆኑ የአይኦኤም እና የአደጋ ስጋት ስራ አመራር ኃላፊዎችም ተገኝተዋል። ጥቅሎቹን እርዳታው ለሚያስፈልጋቸው የትግራይ ተጎጂዎች በአስቸኳይ እንዲደርስ አይኦኤም በፍጥነት ያጓጉዟቸዋል ብለዋል አምባሳደር ጌታ ፓሲ።
በትግራይ ክልል ባለፉት 5 ወራት የኮሮና ቫይረስ ወረርሽኝ ምርመራ አልተካሄደም ሲል የክልሉ ጤና ምርምር ተቋም አስታወቀ። ተቋሙ እንደገለጸው በክልሉ አሁን ባለው የጸጥታ ችግርና በጤና ተቋማት ላይ በደረሰው ጉዳት የኮቪድ-19 ምርመራ ለማካሄድ አዳጋች እንዳደረገው ገልጿል። በቅርብ ቀናት በመቀሌ ከተማ በሚገኙ የጤና ተቋማት የኮሮና ቫይረስ ምርመራ እየተጀመረ መሆኑንም ተቋሙ አስታውቋል። ሙሉጌታ አጽብሃ ዝርዝር አለው።
የትግራይ ክልል ጤና ምርምር ኢንስቲትዩት ዋና ዳይሬክተር ተወካይ አቶ ጸጋይ ሀድጉም በክልሉ የኮሮና ምርመራ ከአዲስ አበባ ከተማ ቀጥሎ ባለፈው ዓመት መጀመሩ አስታውሰዋል። 7 የመመርመሪያ ማዕከላት በማቋቋም ከ40,000 በላይ ሰዎች ምርመራ እንደተካሄደላቸውም ገልጸዋል።
በተለያዩ ቦታዎችም እየመረመርን ነበር። ሁመራ ነበረን፣ አክሱም፣ አዲግራት፣ ማይጨው ድረስ 7 የምርመራ ማዕከል ነበሩ። ብዙም የ promotion ስራ ነበር። የምርመራ እሱም የመረመር ነበር። ከ40,000 በላይ ነው የተመረመረ። በጣም ትንሽ ቁጥር ነው ያለው። ከዛ በላይ ተመርምሯል እና በዛ በቁጥር የሰራ ነው።
ሆኖም ግን ይላሉ አቶ ጸጋይ፣ ከባለፈው ጥቅምት ወር መጨረሻ ጀምሮ በትግራይ ክልል በተጀመረው ጦርነት በመቀለ ከተማ ከሚገኙ የመመርመሪያ ማሽኖች ውጭ ሌሎቹ ተዘርፏል፣ እንዲሁም ተሰባብረዋል በማለት ነው የገለጹት። ይህ በኮቪድ-19 መመርመሪያ ማሽኖች የደረሰው ጉዳት በሁሉም የጤና መሳሪያዎችና ተቋማት ላይ ሆን ተብሎ ደርሷል በማለት ተናግሯል።
ጦርነቱ ከተጀመረ በኋላ ግን እንደምታውቀው ትግራይ ምንም እንቅስቃሴ አልነበረም። በብዙ ጊዜ ጦርነት ነበር። ግን አሁን ጦርነት ውስጥ ላይ ነው ያለ ነው ማለት ነው። እናንተ መሆኒ ርቀት ሂደን ጦርነት ቦታ ሂደን መመርመር ስለሚያስቸግረን ለገበ ሁሉም ጤና ሆስፒታሎች እነዚህ health facility ዎችም የሉም። አብዛኛዎቹ ተዘርፈዋል። ወታደሮቹ ሌሎችም በጦር መሳሪያም ተጎድተዋል።
በዚህም ላለፉት 5 ወራት በትግራይ ክልል ያለው የኮሮና ወረርሽኝ ደረጃ ማወቅ አልተቻለም በማለት ነው የገለጹት። በአሁኑ ጊዜ የኮሮና ምርመራ ለማካሄድ መቀለ በሚገኙ 15 የጤና ተቋማት ውስጥ እንቅስቃሴ በቅርብ ቀናት መጀመሩን ነው ያስታወቁት።
መቀሌ አካባቢ አሁን ከዚህ በፊት በማሽን ነበር የሚመረመረው። አሁን ያለው ግን በ rapid test ተቀይረዋል። ራሱ በ rapid test የሚባል መሳሪያ ነበር። ልክ health facility የነበር ራሱ እዛ ያለ ላቦራቶሪ በሚሰራው ልክ እንደ HIV መመርመሪያ መሰል ነው እየሰራ ያለ ነው። መቀሌ አካባቢ ጀምረናል። 15 health facility ዎች ስልጠና ወስደው መቀሌ functional ናቸው።
ከመቀለ ከተማ ውጭ ምርመራ ለማስጀመር ይሁን ለባለ ሙያዎች ስልጠና ለመስጠት የጸጥታ ችግሩ ዋና እንቅፋት ነው ያሉት አቶ ጸጋይ የመመርመሪያ መሳሪያ እጥረትም አለ ብለዋል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
ሙሉጌታን እናመሰግናለን። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው አገልግሎት ነው። የዓለም የጤና ድርጅት የኮቪድ-19 ወረርሽኝ ከተከሰተበት ጊዜ ጀምሮ በዚህ ሳምንት በከፍተኛና አሳሳቢ በሆነ ደረጃ እየጨመረ ነው ሲል አሳሰበ። ድርጅቱ ዛሬ በሰጠው ሳምንታዊ መግለጫ ባለፈው ሳምንት 541,960 አዲስ ቁጥር ተመዝግቧል ብሏል። ለ6 ሳምንታት ከታየው ማሽቆልቆል በኋላ እንደገና ከፍተኛ ቁጥር መጨመር እየታየ ነው ሲልም አስጠንቅቋል። በሌላ የኮቪድ-19 ዕለታዊ ዜና ግዙፉ የመድኃኒት አምራች ኩባንያና የዩናይትድ ስቴትስ የወረርሽኝ ግብረ መልስ ከፍተኛ የሳይንስ መኮንን ጸረ ኮቪድ ክትባት ልክ እንደ ጉንፋን ክትባት በየዓመቱ ሊሰጥ ስለሚችልበት ሁኔታ ጥቆማ ሰጥተዋል። የፋይዘር ከፍተኛ መሪ አልበርት ቡርላ ከሲቪኤስ የጤና ኮርፖሬሽን ጋር በነበራቸው ውይይት የኮቪድ ቫይረስ ከፖሊዮ ቫይረስ ይልቅ ወደ ኢንፍሉዌንዛ ቫይረስነት ያደላ በመሆኑ ክትባቱን በየዓመቱ የሚሰጥ ሊሆን ይችላል ብለዋል። ምክንያቱም የጸረ ፖሊዮ ክትባት ለሕጻናት የሚሰጥ ሲሆን ለጉንፋን የሚሰጠው ክትባት ግን በየዓመቱ የሚወሰድ ነው ብለዋል። ይህንን ለመወሰንም ተጨማሪ ምርምር እንደሚጠይቅ የተናገሩት ቡርላ ሊሆን ይችላል ተብሎ የሚገመተው አንድ ሁኔታ ግን ከ6 ወር እስከ አንድ ዓመት ባለው ጊዜ ውስጥ ሶስተኛ ክትባት ሊኖር እንደሚችል ጥቆማ ሰጥተዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ዋና ኃላፊ ሐሙስ ዕለት በሰጡት መግለጫ በአሁኑ ወቅት ከዓለም ከፍተኛው የሰብአዊ ቀውስ ውስጥ የምትገኘው የመን እንደገና በፍጥነት እየገሰገሰ ካለው ኮቪድ-19 ወረርሽኝ ጋር ተደምሮ የከፋ ችግር ሊያጋጥማት እንደሚችል በመግለጽ አስጠነቀቁ። የመን ከአረብ ሀገራት ደሃ እንደመሆኗ መጠን ችግሩ የበለጠ ተባብሶ ሕዝቦቿ ለከፍተኛ ረሃብ ሊጋለጡ ይችላሉ የሚለውን ስጋታቸውን በመግለጽ ከወዲሁ አስጠንቅቀዋል። የተባበሩት መንግስታት ድርጅት የአስቸኳይ ጊዜ አስተባባሪ ማርክ ሎኮክ ቀድሞውኑ በ10 ሺዎች የሚቆጠሩ ሰዎች ለሞት በሚያበቃ ረሃብ ውስጥ መሆናቸውን ገልጸው ወደ 5 ሚሊዮን የሚጠጉ ደግሞ ከዚሁ ችግር ጀርባ ሆነው በስጋት ላይ ናቸው ብለዋል። ኢራን ከፍተኛ መጠን ያለው ዩራኒየም ማበልጸግ መጀመሯን ይፋ አደረገች። በኢራን የናታንዝ የዩራኒየም ማበልጸጊያ ላይ ያነጣጠረ ጥቃት ከደረሰ በኋላ ከመቼውም ጊዜ የበለጠ ከፍተኛ መጠን ያለውና የጥራት ደረጃው 60% የሚደርሰውን ዩራኒየም ማበልጸግ መጀመሯን የሀገሪቱ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ተናገሩ። በሞሐመድ ባህር ቃሊፋባ የተሰጠና በሀገሪቱ ብሔራዊ ቴሌቪዥን ጣቢያ በተጠቀሰው አስተያየት ኢራን ለማበልጸግ ያቀደችው ዩራኒየም መጠን ምን ያህል እንደሆነ አብራርተው አልተናገሩም።